ወዳጃችን፣ በብዙዎች ዘንድ የርኩሰት ተምሳሌት ሆኖ የሚቀርበው እባብ መሰስ እያለ በደረቱ የሚጓዝ ዘለግላጋ አቅመቢስ ቢጤ ቢመስልም በጥርሱ ሸክፏት የሚሄደውንና እንዲፈራ ያዩት ሰዎች ብርክ እስኪይዛቸው ድረስ እንዲርበተበቱ በምታደርጓ መርዙ አማካኝነት ብዙዎች አይደለም በአካል አግኝተውት ቀርቶ እንዲያው በህልማቸው ሲያዩት ራሱ እንዲበረግጉ ያደርጋቸዋል ቢባል ማጋነን አይሆንም። እና ሎት እንዲህ የብዙዎች ፍራቻና ሰቀቀን ምንጭ የሆነው አያ እባብ እዛ ሀገር አሜሪካ ላይ በየዓመቱ ክብረ በዓል እየተዘጋጀለት ሲፈጅና ሲገሸለጥ መኖር ከጀመረ እነሆ ድፍን 59 ዓመታት ተቆጥረዋል ይላል ኦዲቲ ሴንትራል ድረገጽ አስደናቂውን የአሜሪካውያን የመርዛማ እባቦች ጭፍጨፋ ክብረ በዓል ባስቃኘበት ዘገባው። በሀገር አሜሪካ ቴክሳስ ግዛት ልዩ ቦታው ስዊት ወተር በተባለው አካባቢ የሚኖሩ ሰዎች ላለፉት 59 ዓመታት በፈረንጆቹ የቀን አቆጣጠር መጋቢት ወር በገባ ሁለተኛው ሳምንት ላይ ዓመታዊውን የዓለማችን ትላልቅ መርዛማ እባቦች ስብሰባ ወይም በፈረንጅኛው አፍ World's Largest Rattlesnake Roundup ክብረ በዓልን ወደል ወደል የእባብ ዝርያን ከያለበት ሰብስበው አምጥተው በገጀራ አንገት አንገቱን እየከተፉ ቆዳውን እየገፈፉ ሲያከብሩት ነው የኖሩት። የስዊት ወተር ነዋሪዎች ሕዝብ በተሰበሰበበት በሺዎች የሚቆጠሩ መርዛማ እባቦችን እየከተፉ የሚበልቱበት ይህ ዓመታዊ ክብረ በዓል ለ4 ተከታታይ ቀናት የሚዘልቅ ሲሆን በየዓመቱ እስከ 30 ሺህ የሚደርሱ ቱሪስቶች በዓሉን ለመታደም ወደዚያው እንዲያቀኑ ያደረገ ክብረ በዓል ሆኖ ነው እየተዘከረ ያለው። በእርግጥ እንዲህ ያለው መርዛማ እባቦችን ጭፍጨፋ ክብረ በዓል በሀገር አሜሪካ ደቡባዊ ክፍል በሚገኙ በረሃማ አካባቢዎች የተለመደ ቢሆንም ዓመታዊው የስዊት ወተር ክብረ በዓል ግን ትልቅነቱ የተመሰከረለት ነው። እንደ ፈረንጆቹ አቆጣጠር በ1958 ዓ.ም በአካባቢው ያለውን የመርዛማ እባብ ስርጭት ለመግታት ታስቦ ክብረ በዓሉ እንደተጀመረ ቢወሳም ነገሩ ስጋት ባልሆነበት ዛሬ ላይ ሳይቀር እባቦች ከያሉበት ተሰባስበው የገጀራ ሲሳይ በመሆን በዓሉን እንዲያከብሩት እየተደረገ ዛሬም ድረስ ቀጥሏል። የባለፈው ዓመት ክብረ በዓል ላይ ብቻ በ10 ሺዎች የሚቆጠሩ እባቦች ከያሉበት ተይዘው መጥተው አንድ በአንድ እየወጡ ወደሚከተፉበት ገንዳ እንዲጨመሩ ተደርጎ ዓመታዊው ክብረ በዓል በድምቀት ተከብሮ አልፏል። የእባብ ከተፋ ክብረ በዓሉ ታዲያ እንዲሁ እባቦችን በመፍጀት ብቻ አይደለም ታስቦ የሚውለው። በክብረ በዓሉ ላይ የእባብ ቆዳ እንደ ጉድ ይቸበቸባል። ሌሎችም እባብ ነክ በዓል ማድመቂያ ስነ ስርዓቶች የሚካሄዱ ሲሆን ከነዚህም መካከል እባብ አስደማሚ ውበት ያላትን ጉብል ለመምረጥ የሚካሄድ የቁንጅና ውድድር ተጠቃሽ ነው። የእባብ ስጋም ቢሆን በክብረ በዓሉ ላይ ለአሞራ የሚተው አይደለም። ይልቁንም ለብ ለብም ጠበስ ጠበስም እየተደረገ ለፈላጊ ተመጋቢዎች ይሸጣል። ወዳጃችን፣ ዓመታዊው የትላልቅ መርዛማ እባቦች ስብሰባ ክብረ በዓል ምንም እንኳ አዘጋጆቹ ነዋሪውን ከእባብ ለመታደግና አለቅጥ የበዛውን የመርዛማ እባቦች ቁጥር ለመቀነስ ታስቦ እንደሚዘጋጅ ጠቅሰው ቢሟገቱም በርካታ የእንስሳት መብት ተሟጋቾች ድርጊቱ ካሰቃቂነቱ ባለፈ እንዲሁ ገቢ ለማጋበስ ታስቦ እንደሚሰናዳና የእባቦቹ ቁጥር አለቅጥ በዝቷል የሚባለው ነገርም እንዲሁ ከበዓሉ የሚያገኙት ጥቅም እንዳይቀርባቸው ብለው የሚነዙት ወሬ እንጂ ምንም አይነት ተጨባጭ ማስረጃ የሌለው እንደሆነ ጠቅሰው ድርጊቱን እየኮነኑት ይገኛሉ። ምንም እንኳ እባብ ክፉ ቢሆንም እንዲህ ባለ መልኩ መጨፍጨፉ ግን ተገቢ አልመሰለንምና እኛም እንደው አሜሪካውያኑ አሉ ብሎ የሚነግራቸው ሰው ኖሮ ቢሰሙን የቀረው ገንዘብ ይቅርባችሁ፣ ምንስ እባብ ቢሆን እንዲህ አይነቱ የጅምላ ጭፍጨፋ ደስ አይልምና ይቅርባችሁ ልንላቸው ወደናል።